አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ያሰባሰበን በቤቱ ያቆመን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። በረዳችሁ እንዴ? ዝናብ እየመጣ ነው ብላችሁ ዛሬ እሱ ቢመጣ ምን ይባላል? ዛሬ እኮ መምጫው ነው። ዕለተ ምጽአት አይደለ? ዝናቡስ ቀላል ነው። እሱ ቢመጣ የምንመልሰው የለም አይደል? በሚኖረን ትንሽ ደቂቃ በማቴዎስ ወንጌል ምዕራፍ 25 ቁጥር 19 ላይ ያለውን አንድ ኃይለ ቃል አንስተን ጥቂት ተነጋግረን፣ በጥቂቱ ነው፣ ብዙ አንቆይም፣ ትሄዳላችሁ። ሁላችንም የለመድነው ኃይለ ቃል ነው። ሊቆጣጠራቸው መጣ የሚል በተለያየ ጊዜ ጥቅሱን በተለያየ መንገድ የምናውቀው ነው። ሊቆጣጠራቸው መጣ ወይም ሊቆጣጠራቸው ጀመር፣ ወመጽአ ይትሐሰቦሙ ይላል ማቴዎስ ወንጌል ምዕራፍ 25 ቁጥር 19። ሁልጊዜ አብይ ጾም ላይ ከደብረ ዘይት ቀጥሎ በሚመጣው ሳምንት ይሄን ትምህርት እንማረዋለን። ምዕራፍ 25 ከቁጥር 14 ጀምሮ ያለችው ታሪክ፣ እንዲያውም ያ ሳምንቱ በእነዚህ አገልጋዮች ጠባይ ተሰይሞ፣ በደጉ ጠባይ ተሰይሞ ሳምንቱ ገብረ ኄርና ገብረ ሀካይ እንማርበታለን እና ዛሬም ጊዜው ነው። እሱ በጥቂቱ አይተን እንለያያለን። እንግዲህ ጌታችን ብዙ ጊዜ እንደየ አረዳዳቸውና እንደየአቅማቸው በምሳሌ ነው የሚያስተምረው። እንደ አድማጮቹ ገበሬዎች የሆኑ እንደሆነ በዚያው በግብርናው ዕቃ በግብርናው አሰራር ይነግራቸዋል። እንዲገባቸው ስለሆነ ዓላማው። ነጋዴዎች የሆኑ እንደሆነ በዚያው በንግዱ በመክሊቱ በሚዛኑ እየመሰለ ይነግራቸዋል። አሳ አስጋሪዎች ሲሆኑ ደግሞ በባሕር በአሳ፣ ብቻ እንደየሚገባቸው፣ ለሴቶቹም በእርሾ በዱቄቱ እየመሰለ ይናገራል ጌታችን። ትምህርቱ በትክክል እንዲረዳቸው ነው። እና ብዙ ምሳሌ የተናገረበት ምዕራፍ ነው ይሄ ምዕራፍ 25ም። ከዚህ አንዱ እንግዲህ ምዕራፍ 25 ከ24 ጀምሮ ያለው የዕለተ ምጽአት ጉዳይ ነው። ምዕራፍ 24 ዝርዝሩን ደብረ ዘይት ላይ ሆኖ ስለ ዕለተ ምጽአት ደቀ መዛሙርት ጠይቀውት በዝርዝር ምልክቱን በሙሉ እንዲህ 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 ይሆናል፣ አትደንግጡ፣ አትፍሩ፣ ጽኑ፣ በርቱ ብሎ ያስተማረበት። ከዛ ምዕራፍ 25 ደግሞ ጭራሽ ዕለተ ምጽአት ምን እንደሚመስል ያስተማረበት ነው። እና ከዛ መካከል አንዱን የመሰለው ምንድን ነው? የተለያዩ አገልጋዮች ያሉት አንድ ሰው ገንዘቡን ለሶስት አገልጋዮች እንደየአቅማቸው ሰጥቶ በሉ ስሩ፣ እኔ የሆነ ሀገር ሄጄ እስከምመለስ በዚህ ስሩ ብሎ ገንዘብ ሰጣቸው። እንደየአቅማቸው ነው የሰጣቸው። አምስት መክሊት እና ሁለት መክሊት፣ አንድ መክሊት። መክሊት ማለት 1 ብር አይደለም። እንኳን መክሊት ዶላር 1 ብር አይደለም ዛሬ አይደል? መክሊት ማለት ግን ዶላር ከማለት በጣም ይርቃል። አንድ መክሊት 1728 ወቄት ነው። አንድ ወቄት ደግሞ ወደ 30 ግራም ይጠጋል። እና ይህንን ወደ እንትን ከገባችሁ በኪሎ የሚቆጠር ወርቅ ነው። 1 ኪሎ ግራም ወርቅ አይደለም። ሰው ዛሬ 2 ግራም ወርቅ እየቸገረው ነው ለቀለበት አይደል? ትልቅ ነው። አንድ መክሊት በጣም ትልቅ ነው። አምስት እና ሁለት ደግሞ ትልቅ ናቸው። እና 1 ብር 1 ዶላር እንዳይመስላችሁ። ወርቅ ነው ሰጥቷቸው የሄደው። በዚህ ስሩ፣ ውጡ፣ ውረዱ ብሎ ሰጣቸው። ከዚያ በኋላ አምስት የተቀበለው ኃላፊነት ተሰምቶት ጌታዬ ሲመጣ ምን እመልሳለሁ ብሎ ወጥቶ ወርዶ ነግዶ ወረብሐ ካልአየ ሐምስተ መካልየ፣ ሌላ አምስት፣ ጌታ አምስት ሰጥቶት የለ፣ ሌላ አምስት አተረፈና 10 አድርጎ ጠበቀው። እጥፍ ወይም 100% አትርፏል ማለት ነው። ሁለትም የወሰደው በተመሳሳይ ደግሞ ሌላ ሁለት አትርፎ አራት አድርጎ ጠበቀ።
ባለ አንዱ ግን በጣም ተጠነቀቅኩ ብሎ ያችኑ በቃ ከጠፋች ችግር ነው፣ እነግዳለሁ ስል ብትጠፋኝ ወይ ብትሰረቅ ወይ የሆነ ነገር ብትሆን ምናምን ብሎ ቀበራት ቀበራት። እንግዲህ ከብዙ ዘመን በኋላ የእነዚያ አገልጋዮች ጌታ መጣና ተቆጣጠራቸው፣ ኦዲት አደረጋቸው። ኦዲት ሲያደርግ ያ አምስት መክሊት የወሰደው ሰው ቀረብ ብሎ በብሩህ ገጽ አይፈራም፣ አይደነግጥም። ስላተረፈ ደስ ብሎት ቀርቦ አኮኑ ኀምሰ መካልየ ወሀብከኒ፣ አምስት መክሊት ሰጥተኸኝ አልነበረም? አዎ። ወናሁ ካልአን ኀምስ መካልይ እለ ረባሕኩ ዲቤሆን፣ ያው ደግሞ ሌላ ያተረፍኳቸው አምስት ተጨማሪዎች ብሎ 10 አድርጎ አቀረበ። ያን ጊዜ ጌታው አመሰገነው። ገብር ኄር ወምእመን፣ ታማኝና ቸር በጎ አገልጋይ፣ ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ በዚህ በጥቂቱ በአምስት መክሊት ታምነሃልና በብዙ ላይ እሾምሃለሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ና ወደ ጌታህ ተድላ ደስታ ግባ አለው። ባለ ሁለቱም እንዲሁ። በነገራችን ላይ ባለ ሁለቱና ባለ አምስቱ መነሻ ካፒታሉ ነው እንጂ የሚለያየው profit ኡ ተመሳሳይ ነው። Rate ኡ አንድ አይነት ነው። 100% ነው ያተረፉት። ባለ አንዱ አንድ ቢያተርፍ ኑሮ ከባለ አምስቱ ጋር ትርፍ እኩል የሚሆነው። ስለዚህ ባለ ሁለቱም መጥቶ አኮኑ ክልኤተ መካልየ ወሀብከኒ፣ ሁለት ሰጥተኸኛል ነበር? አዎ። ወናሁ ካልአን ክልኤ መካልይ እለ ረባሕኩ ዲቤሆን፣ ደግሞ እነዚህ ሁለቱ ሌላ ተጨማሪ ያተረፍኳቸው ናቸው ብሎ አራት። ባለ አምስቱን ባመሰገነበት ምስጋና አመሰገነው። ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ። አንተ በጎና ታማኝ አገልጋይ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ተድላ ደስታ ግባ። ያው ኦዲት ነውና ሁሉም ኦዲት ይደረጋል። ባለ አንዱ መጣ። እንግዲህ ሰነፍ ሰው ለስንፍናው በርካታ ምክንያቶችን ነው የሚደረድረው። በጣም የእኛ ችግር አለማድረጋችን፣ ላለማድረጋችን በርካታ ምክንያት፣ በነገራችን ላይ ምክንያቶች ተጠራቅመው አለማድረጋችን ወደ ማድረግ አይቀይሩትም። ዞሮ ዞሮ ካላደረግን አላደረግንም፣ ምንም ጥቅም የለውም። ዘንድሮ ሥጋ ወደሙ ካልተቀበልን ሺህ ምክንያት መደርደራችን ሥጋ ወደሙ እንደመቀበል አይሆንም። እኛ ግን እንደው ብቻ ይሄ ሰውዬ ምክንያት ማቅረቡ አይደለም፣ ምክንያቱ ራሱ በጣም አደገኛ የሆነ ምክንያት ነው ያቀረበው። አንተ ጨካኝ እና ክፉ እንደሆንክ ስለማውቅ አለው። ጌታውን እንዲሁ ቢያንስ እንኳን አሞኝ ደክሞኝ ቢል እንኳን እንዳሻው መቼስ ምክንያት ነውና፣ አንተ ክፉና ጨካኝ እንደሆንክ ስለማውቅ፣ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ ክፉ መሆንህን ስለማውቅ ጠብለልክዋ በሰበንየ፣ በጨርቅ ጠቅልዬ ቀብሬያታለሁ። መክሊት ይቻው ብሎ ያች አንዷን ብቻዋን አንዲቷን ብቻ ነገር። ይሄ ሰውዬ ደግሞ በእነዚያ ሰዎች አንጻር ሲታይ 100% ኪሳራ። አንድ ገንዘብ ዓመት ሙሉ ዝም ብሎ ከተቀመጠ፣ በተለይ እንደ ዛሬ ዘመኑ የአምናው 100 ብር ዘንድሮ ከ50 ብር በታች ነው የሚሆነው። ምክንያቱም አምና 100 ብር የሚገዛውን ዘንድሮ 200 ብር ነው ሊገዛው የሚችለው። ይሄ ሰውዬ ቀብሮ አስቀምጦ ከስንፍናው ደግሞ ለጌታው፣ ለአዛዡ፣ ለአለቃው ያወጣው ስም። ከዛ ታዲያ እንዲህ ጨካኝ መሆኔ አይደለሁም ምናምን አላለውም። ካልዘራሁበት የማጭድ፣ ካልሰበሰብኩበት፣ ካልበተንኩበት የምሰበስብ መሆኔን ታውቃለህን? እንዲህ ከሆነ ታዲያ ገንዘቤን ወዲያው ለምን አልመለስክልኝም? እኔ ለሌላ ለሚያተርፍ ሰጠው ነበር እኮ፣ አባከንክብኝ። ኦ ገብር ሀካይ ወእኩይ አለ። ክፉና ሰነፍ። የሚገርም ነው። ሰነፍ ባለመስራቱ፣ ክፉ ስም በማውጣቱ ደግሞ ሌላ ስም። ምክንያቱ ክፉና ሰነፍ አገልጋይ፣ ገንዘቤን አባክነሃል አለና ለዝንቱ ገብር እስሩ እደዊሁ ወእገሪሁ፣ ይህንን ሰነፍ እና ክፉ አገልጋይ እጁን እግሩን አስራችሁ ወደ ጨለማው ጣሉት አላቸው። ልቅሶ ጥርስ ቁርጥማት ወዳለበት፣ እሱ የያዘውን ይሄን አንድ መክሊት ቀሙና ለባለአስሩ ስጡት አላቸው። እስመ ለዘቦ ይሁብዎ ወይዌስክዎ፣ ላለው ይሰጡታል፣ ይጨመርለታል። የሌለውን ግን ያኑ ያለውን ይወስዱበታል። ብዙ ሰው ይህንን ለድሃና ለባለጸጋ ይጠቅሰዋል። ምንም አይገናኝም። ይሄ ለባለሀብት ይጨመርለታል፣ ለድሃ ይወስድበታል ማለት አይደለም። ባለሀብትም ሰርቶ ነው፣ ድሃም ሰርቶ ነው፣ ወይ ደግሞ በሆነ ምክንያት አናውቀው። ይሄ የሀብትና የድህነት ጉዳይ አይደለም፣ መንፈሳዊ ጉዳይ ነው። ይሄንን ምሳሌ ጌታችን ተናገረ። ምስጢሩን ከኛ ጋር እናገናኝ። 5 2 10 መክሊት ማለት 2016 ማለት ነው። ስንት ቀን አለው? 2016 ስንት ቀን አለው? አንድ ዓመት ስንት ቀን አለው? 365። አቤት የኛ መክሊት አበዛዙ! የኛ መክሊት ነው ይሄ። 365 መክሊት ሰጠን አምና መስከረም 1 ቀን። ዘንድሮ እንግዲህ አሁን ያለነው የኦዲት ሳምንቱ ላይ ነው። መጣ። ምንድን ነው የምናቀርበው? ይኖራሉ ከመካከላችን እኛም ማናውቃቸው አምስቱን 10 ሁለቱን አራት ያደረጉ፣ የተጣሉት ታርቀው፣ የበደሉት ክሰው፣ የቀሙት መልሰው፣ ሰውነታቸውን አንጽተው፣ ስጋው ደግሞ ተቀብለው በትሩፋት ላይ ትሩፋት ጨምረው ያሉ፣ ልብስ ሁላችንም ስለሸፈነን አንተዋወቅም እንጂ ይኖራሉ። ግን የብዙዎቻችን እንዴት ነው average ሲወሰድ? ቀብረናል ወይስ አትርፈናል? የእግዚአብሔር ትልቁ በጀት ጊዜ ነው። ለሰው የሚሰጠው እኩል ነው። በጣም እንደዚህ በጣም ውድ የሆኑትን ነገሮች እግዚአብሔር ለፍጡር አልሰጣቸውም። ጊዜ ለፍጡር ቢሰጠው አስባችሁታል? እኛ ድሮዎቹ በዓመት አንድ ቀን አንድ ቀን ነበር ፀሐይ ይወጣል። ግን እግዚአብሔር እንደ ጊዜ ያለውን፣ እንደ አየር ያለውን፣ እንደ ብርሃናት፣ እንደ ክረምት ያለውን፣ እንዲህ ያለውን ውድ ጉዳይ በራሱ እጅ ነው፣ ለፍጡር አልሰጠውም። ፍጡር ጨካኝ ስለሆነ። ስለዚህ ለሰው ልጅ ጊዜን ሰጥቶ ከዚያ በኋላ እያንዳንዱን በሰጠው ጊዜ ምን እንደሰራበት ሊቆጣጠር መጣ ማለት ነው። በጊዜው ቅድም እንዳልኩት ትሩፋት ሰርቶ ከክፋት ወደ በጎነት፣ ከኃጢአት ወደ ጽድቅ ተመልሶ ትሩፋትም ከጀመረ ያንኑ አሳድጎት ከተገኘ ያንን ትሩፋቱን አበርክቶ ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ተድላ ደስታ ወደ መንግሥተ ሰማያት ግባ ይባላል። ይሄንን ግን አባክኖ ቀብሮ ዓመቱን ሙሉ ከጸብ ወደ ጸብ፣ ከተንኮል ወደ ተንኮል፣ ከዘረኝነት ወደ ዘረኝነት፣ ከክፋት ወደ ክፋት እያደገ የመጣው ክፉ ስም አውጪ ገብር ሀካይ ወእኩይ ይባላል። አንዳንዴ መቅሰፍትም ይመጣል። የሚቀማው ብሩ እንኳ አይደለም፣ ጊዜው ነው የሚቀማው። ይሄ በጊዜው አይጠቀምበትምና ነፍሱን ከስጋው ለይታችሁ ስጋውን ወደ መቃብር ነፍሱን ወደ ሲኦል ጣሉ ይባላሉ። ለዚህኛው ግን እየሰራበት ነውና በጊዜ ላይ ጊዜ ጨምሩለት፣ ላለው ይጨመርለታል ማለት ክርስቲያኖች ይሄ ነው። ባለው ለሚሰራ ማለት ነው። በጥቂት ገንዘቡ ለሚመጸውት፣ በጥቂት ጉልበቱ ደካማ ለሚረዳ፣ በጥቂት እውቀቱ ለሀገር ለቤተክርስቲያን ለሚሰራ፣ አለኝ ባለው በጥቂቷ ለሚሰራ ይጨመርለታል። የሌለው ይወሰድበታል ማለት እያለው እንደሌለው ለሆነ ማለት ነው። እያለው እንደሌለው ይሄ ምክንያት የሚያበዛ፣ ይሄ ሰውዬ እኮ አለው፣ አንድ አለው፣ የሚጠበቅበት ደግሞ አንድ ነበረ። ምክንያት አበዛ። ይሄ ምክንያት የሚያበዛ በእውቀቱ፣ በጉልበቱ፣ በገንዘቡ፣ በልቡናው፣ በሕሊናው ትሩፋት ለማይሰራው ጊዜው ይወሰድበታል። ጸጋ እግዚአብሔር ከሱ ይነሳል። ረድኤተ እግዚአብሔር ይርቀዋል ብሎ ጌታችን ተናገረ። ይህ ምሳሌ አሁን የምንገኘው ከመሸጋገሪያው ላይ ነው። የሪፖርትና የእቅድ ጊዜ ነው። ያለፈውን ዓመት የሰራነውን አይተን እግዚአብሔር ሪፖርት አይፈልግም። በነገራችን ላይ ኦዲት ስላችሁ እኛ በሚገባን ለማውራት ነው እንጂ የእኛ ኦዲተሮች እንዲህ እንዳለሙ ኦዲተር በዓመት መጥተው ይሄ ተገኝቶብሃል፣ ዓመቱን ሙሉ መልአክ እኮ አይለየንም። ሌትና ቀን መላእክት ተመድቦልናል። ስንፍናችንን ድካማችንንም ያያሉ። እነሱስ ባይመደቡ ለጌታችን ምን ተሰውሮት? ማእምረ ኅቡዓት ነው። መላእክት እኛን እንዲረዱን እንዲያግዙን ነው የመደበልን። እንግዲህ ጥሩ የኦዲትና ኢንስፔክሽን ባለሙያዎች ዓመቱን ሙሉ ያግዛሉ። ዓመቱን ሙሉ እየረዱ አፈጻጸሙንም ሂሳቡንም ዓመቱን ሙሉ። ክፉዎቹ ግን በዓመት አንድ ቀን ነው የሚያስቡት። በቃ ይሄ ግዴታ አለብህ፣ አጉድለኸዋል፣ አጥፍተኸዋል፣ አልሰራኸውም ምናምን ምናምን። እንደዛ አይደለም ጌታችን። ዓመቱን ሙሉ በሌሊት አንድ መልአክ፣ በቀን አንድ መልአክ ለእያንዳንዳችን አጋዥ መድቧል መድቧል። እስኪ የቤት ስራ ልስጣችሁ። ከዚህ ስትመለሱ መጽሐፈ ጦቢትን አንብቡት። ዛሬ ቅዱስ ሩፋኤል አይደለም? ከቻላችሁ መጽሐፈ ይሄን ሰሞን መጽሐፈ ጤፉት ማን ነው መጽሐፈ ጦቢት ድርሳነ ሩፋኤል የሚነበብበት ሳምንት ነው እና በጣም ትንሽ ናት መጽሐፈ ጦቢት፣ አንብቧት እስኪ እንዴት መላእክት ሰውን እንደሚረዱ። ቅዱስ ሩፋኤል የጦቢትን ልጅ ጦቢያን አዛርያ የምባል ነኝ ብሎ ሰራተኛ ሆኖ ተቀጥሮ አብሮት ሂዶ ሩቅ አገር አብሮ ዘምቶ ሚስት አጋብቶ አባቱን ዓይኑን አብርቶ ፈውሶ ተመልሶ መጨረሻ ላይ ነው ደሞዝ ሊከፍሉት ሲሉ፣ ኧረ እኔ እኮ ከሰባቱ ቅዱሳን መላእክት አንዱ ሩፋኤል ነኝ፣ እግዚአብሔር ልኮኝ ነው እንጂ ሌላ አይደለም፣ እሱን አመስግኑ አላቸው። አንዱ መላእክት እንዴት እንደሚረዱ ዓመቱን ሙሉ ይረዱናል። ስለዚህ እግዚአብሔር ሪፖርት አያስፈልገውም። ለራሳችን ነው ሪፖርት የምናደርገው። እንዲያው ግን ምን ስሰራ ከረምኩ? በ365ቱ ቀን ምን ምን በጎ ስራ ሰራሁበት? ካለፈው ዘመን ስህተቴ ምን ምን አስተካከልኩ? ካለፈው ዘመን የዞረ ዕዳ ወይም ያልተስተካከለ መጥፎ ጠባይ ምን ተከትሎኝ መጣ ብለን የምናይበት ነው ሳምንት። ከዚያ ደግሞ እንደ ዕቅድ በሚቀጥለው ዓመት ከዚህ ዓመት እንዲህ ያላስተካከልኩት ስህተቴ፣ በነገራችን ላይ ራሳችን ማወቅ አለብን ክርስቲያኖች። የእኛ ሰው በጣም ችግሩ የሰው ችግር የሰው ክፋት እንጂ የራሱ አይታየው። የጠቢብ ዓይኖች በራሱ ላይ ናቸው ይላል ጥበበኛው ሰሎሞን። ጠቢብ ራሱን ነው የሚያየው፣ እኛ ሌላ ሰው ነው የምናየው። ራሳችን ውስጣችን ማየት አለብን። እስኪ በዚህ ዓመት ብዙ ሰው ክፉ ነኝ ብሎ አያስብም። ክፉዎች ነን ብዙዎቻችን። ነገራችን ለምንድን ነው ሰዎች የሚያዝኑብን ታዲያ? ሰው ሲያዝንብን ምን ሲለን እኔ ለሰው ክፉ አይደለሁም እንላለን። ሰው ግን ስሜን ያጠፋዋል። ሰው ለሰው ስም ያጠፋል እንዴ? አሁን እዚህ መሸጋገሪያው 13ኛ ወር ላይ ሆነ ያለፈው አልፏል፣ የሆነው ሆኗል። ቀጣይ ዓመት ከእኔ መወገድ ያለበት መጥፎ ግብር list አድርገን ይሄ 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 ከዚህ በኋላ ይሄ ጠባይ በመስሪያ ቤት፣ በሰፈር፣ በምንም በምንም ቦታ ይሄ ምግባሬ መጥፎ ስለሆነ ለክርስትና ስለማይበጅ መክሊት እንደ መቅበር ስለሆነ መቀጠል የለበትም ነው 2017 ብለን እናቅድበት። የተጣላነው ሰው ካለ ቂም ይዘን እንዳንሻገር የምናስብበት፣ የበደልነው ካለ የምንክስበት፣ ንስሐ የሚያስፈልገው ነገር ካለ ኃጢአት ተሸክመን እንዳንሻገር ያንን ንስሐችን የምንናገርበት፣ እስካሁን ድረስ ከስጋው ከደሙ ከምስጢራቱ ርቀን ከሆነ እንግዲህ ቀጣዩን ዓመት ልቀበልበት የምንለው። ምክንያቱም ከርሞም ደግሞ ሪፖርት አለ፣ ማን ነው ኦዲት አለ፣ ተቆጣጣሪው ይመጣል። ይሄ ፍጻሜ የዓመቱ ፍጻሜ ስለሆነ ነው እንጂ የእያንዳንዳችን ልዩ ደግሞ አለ። ሁላችንም የዛሬ ዓመት መክረማችን አናውቅም። የሚያውቅ ሰው አለ? መቼ መጥቶ በሞት ጠርቶ እንደሚጠይቀን እናውቃለን። ክርስቲያኖች ብዙ ማውራት እኔ አልፈልግም፣ ወስኑ። ዘንድሮ የነበረንን ክፋትና ኃጢአት በተለይ በዚህ ዘመን በጣም እንደ ጣዖት የተንሰራፋ ዘረኝነት የሚባል አንድ ርኩስ ጣዖት መጥቷል በሀገራችን። ከዚህ በሽታ ጽዱ። ርኩስ ጣዖት ማምለክና ዘረኝነት እኩል ነው በደሉ። ያውም ይሄ ይከፋል። ያስ ካለማወቅም ከምንም ይመነጫል። ከእንዲህ ከእንዲህ ያለው ርኩስ ጸድተን የሚቀጥለውን ዓመት ሰው ሆነን ነው መሻገር ያለብን። የኃጢአት ተሸክመን እንደገና የኃጢአት የዞረ ድምር የገንዘብ ዕዳ እንኳን ዓመት ሲያልፍ ያስቸግራል። ኃጢአት ደግሞ ሲያሳድሩት ሌላ ይወልዳል። ሲውል ሲያድር ኃጢአት ኃጢአትን እያስለመደ ሁሉም ነገር እንደ normal ሆኖ ይታያል። በቃ ይተለመዳል እስከ ማለት ይደረሳል። እና እዚህ መሸጋገሪያ ወቅት ላይ ሆነን ያለፈውን ቤት ቁጭ ብላችሁ ወላጆች፣ እናትና አባቶች ልጆች ጋር ስብስብ ብላችሁ ባለፈው ዓመት የጋራ ጸሎት እናደርጋለን አናደርግም? ሥጋ ወደሙ ማን ተቀበለ ማን አልተቀበለም? ንስሐ የገባ ያልገባ ከመካከላችን ማን ነው? ቤተሰቡ ዓመቱን እንዴት አሳለፈው? ሰው የአፍ ክርስቲያን ሆኗል። በጣም ይገርማል። ከስጋዊ ነገርና ከመንፈሳዊ ነገር ማንኛውም መንፈሳዊ ይበልጣል ይላል። እሺ ምንድን ነው ዓመቱ ሙሉ ምን አደረግን? መንፈሳዊ ከበለጠ ይሄ እኮ ቀልድ ነው። ስንት ስጋዊ ነገር ስንፈጋ ከርመናል ታውቃላችሁ። ሁሉም የሚችለውን ሲጥር ከርመዋል። ለመንፈሳዊ ነገር ምንድን ነው የተደረገለት? ይህንን ማታ ቁጭ ብላችሁ ተነጋገሩበት እና ለቀጣይ ዓመት ቤተሰቡ እንዴት እንደሚከርም፣ ልጆችም ወላጆችም እናትም አባትም እንዴት መንፈሳዊ ስራ እየሰሩ እንደሚከርሙ እቅዱበት። ክርስትና ቀልድ አይደለም። መቼስ ወደ እግዚአብሔር መሄዳችን አይቀርም። በሞት እያንዳንዳችን ተጠርተን ገብር ሀካይ ወእኩይ ተብለን ወደ ጨለማው ከመጣላችን በፊት አሁን ላይ ሆነን በራሳችን ፈርደን በጎ ስራ ሰርተን ገብር ኄር ወምእመን በጥቂቱ በዚህ ዓለም ጊዜ፣ በጥቂቱ ጊዜ፣ በጥቂቱ ገንዘብ፣ በጥቂቱ እውቀት፣ በጥቂቱ ጉልበት ታምናችኋልና በብዙ ዘመን፣ በማያልቀው ዘመን፣ በማያውቀው ሀብተ መንግሥተ ሰማያት ላይ እሾማችኋለሁ ብሎ እንዲሸልመን የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ያበርታን፣ ይቆየን።